ውድ የዝግጅታችን ተከታታዮች እንደምን ሰንብታችኋል? በምድር ሆነ በባህር ውስጥ ያሉ ፍጥረታት በሙሉ አንድ የሚያመሳስላቸው ነገር አለ። ያ የሚያመሳስላቸው ነገር ምን እንደሆነ ታውቃላችሁ? አዎ፣ ይህ የሚያመሳስላቸው ነገር ጩኸት ነው።
የቃሉን ዘምር ዝግጅታችንን ከዛሬው ርዕሳችን ጋር አስታከን ያዘጋጀንላችሁን እናቀርብላችኋለን። ቃሉ የሚገኘው ትንቢተ ኤርምያስ ምዕራፍ 33 ቁጥር 3 ላይ ያለው ቃል ሲሆን ቃሉም የሚለው ወደ እኔ ጩህ እኔም መልስልሃለሁ፣ አንተ የማታውቀውን ታላቅና ኃይለኛ ነገርንም አሳይሃለሁ ይላል። እስቲ ይህንን ቃል በዝማሬ እናቀርብላችሁና ለዛሬ ወደ ተሰናዳንላችሁ ዝግጅት እንገባለን። አሁን ቃሉን እንዘምር። ትንቢተ ኤርምያስ ምዕራፍ 33 ቁጥር 3 ወደ እኔ ጩህ እኔም መልስልሃለሁ።
ወደ እኔ ጩኽ እኔም እመልስልሃለሁ፣ አንተም የማታውቀው ታላቅና ኃይለኛ ነገር አሳይሃለሁ። ወደ እኔ ጩኽ እኔም እመልስልሃለሁ፣ አንተም የማታውቀው ታላቅና ኃይለኛ ነገር አሳይሃለሁ። ጆሮን የፈጠርኩ አምላክ እሰማለሁ ስትጣራ፣ አልዛለም ዛሬም ጉልበቴ ክንዴ ጠንካራ ሚሰራ። ገና ታላቅና ኃይለኛ ነገር አሳይሃለሁኝ፣ ወደ እኔ ለሚጮህ ሁሉ እላለው ዛሬም አለሁኝ። የማታውቀውን ያላየኸውን ገና በጆሮ ያልሰማኸውን አደርገዋለሁ እፈጥረዋለሁ። ለእኔ ለአምላክ የሚያቅት ምንድነው? ወደ እኔ ጩኽ እኔም እመልስልሃለሁ፣ አንተም የማታውቀው ታላቅና ኃይለኛ ነገር አሳይሃለሁ። ወደ እኔ ጩኽ እኔም እመልስልሃለሁ፣ አንተም የማታውቀው ታላቅና ኃይለኛ ነገር አሳይሃለሁ። አላነበብክም ወይ ቃሌን ጮኸው ስለሰማኋቸው ካሉበት ከገቡበት ማጥ እንዴት እንደታደግኳቸው በንስሐ ሲመለሱ ወደ እኔ ጮኸው ሲጣሩ በምህረት ጎብኝቻቸው ፈወስኩላቸው አገሩን። ዛሬም ወደ እኔ የሚጮህን ሰው በምህረቴ አድነዋለው። የተደገፉኝ ተስፋ ያረጉኝ ፈጽሞ አያፍሩም የታመኑብኝ። ወደ እኔ ጩኽ እኔም እመልስልሃለሁ፣ አንተም የማታውቀው ታላቅና ኃይለኛ ነገር አሳይሃለሁ። ወደ እኔ ጩኽ እኔም እመልስልሃለሁ፣ አንተም የማታውቀው ታላቅና ኃይለኛ ነገር አሳይሃለሁ። ሕዝቤን በባርነት ቀንበር አስጨንቆ ከሚገዛ አይቼው ዝምም አላልኩም፣ አልተውኩትም እንደዋዛ። ዛሬም ያው ነው ያ ጉልበቴ፣ አልተለወጠም ይሠራል። ክንዴ ጠንካራ ኃይለኛ ዛሬም ታምራት ያደርጋል። ማንም ላይገዛ በባርነት ዋጅቼሃለው ሰጥቼ ሕይወትን፣ አንተ የኔ ነህ ለሌላ አትሆንም። ሕዝቤን በቀንበር ከእንግዲህ አይኖርም። ወደ እኔ ጩኽ እኔም እመልስልሃለሁ፣ አንተም የማታውቀው ታላቅና ኃይለኛ ነገር አሳይሃለሁ። ወደ እኔ ጩኽ እኔም እመልስልሃለሁ፣ አንተም የማታውቀው ታላቅና ኃይለኛ ነገር አሳይሃለሁ። የነነዌ ሕዝብ ክፋቱ አመፃቸው አስቆጥቶኝ ቁጣዬን ላፈስባቸው መልእክተኛዬን ሰደድኩ። በንስሐ ተመልሰው ጮኹ በመዋረዳቸው፣ ያንን ተመልክቼ ራራው፣ ከቁጣዬ አዳንኳቸው። ዛሬም ለሚጮህ ምሕረት ፈልጎ ለተናዘዘ በፊቴ ወድቆ እምረዋለው፣ አድነዋለው፣ ምድሩንም ደግሞ ፈውሰዋለው። ወደ እኔ ጩኽ እኔም እመልስልሃለሁ፣ አንተም የማታውቀው ታላቅና ኃይለኛ ነገር አሳይሃለሁ። ወደ እኔ ጩኽ ታላቅና ኃይለኛ ነገር አሳይሃለሁ። ኢያሱ በፊቴ ጮኸ፣ ታላቅ ጥያቄን አቅርቦ፣ ሰው ለምኖ ማያውቀው ፀሐይ ትቁምልኝ ብሎ፣ ጠላቶቹን እስኪበቀል እንዳይመሽ ብሎ ለመነኝ። እኔም ጸሎቱን ሰምቼ ረዳሁት ድልን እስኪያገኝ። መቻየ ገና ድንቅ ታምራቴን፣ ማንም ያላየውን ብርቱ ጉልበቴን። እስቲ ጩህና በፊቴ ወድቀህ ማንም ያላየውን አንተም ታያለህ። ወደ እኔ ጩህ እኔም እመልስልሃለሁ፣ አንተም የማታውቀው ታላቅና ኃይለኛ ነገር አሳይሃለሁ። ወደ እኔ ጩህ እኔም እመልስልሃለሁ፣ አንተም የማታውቀው ታላቅና ኃይለኛ ነገር አሳይሃለሁ። ሁሉን ቻይነቴን አምነህ ወደ እኔ ስትጮህ እሰማለሁ። ካፌ የወጣውን ቃሌ ፈጽሜ አሳይሃለሁ። የገባሁትን ኪዳኔን ፈጽማለሁ፣ ማን ሊያግደኝ? በተስፋ አላጓጓህም፣ አደርጋለሁ እያየኸኝ። በእኔ ተማመን እንጂ አትፍራ፣ ፍጹም አትደንግጥ፣ ነኝ ካንተ ጋራ። እኔን ተማምኖ ማን አፍሮ ያውቃል? ወደ እኔ ጮኸ ሁሉ መልስን አግኝቷል። ወደ እኔ ጩህ እኔም እመልስልሃለሁ፣ አንተም የማታውቀው ታላቅና ኃይለኛ ነገር አሳይሃለሁ። ወደ እኔ ጩህ እኔም እመልስልሃለሁ፣ አንተም የማታውቀው ታላቅና ኃይለኛ ነገር አሳይሃለሁ።
እውነት ነው። አምላካችን ወደ እኔ ጩኹ ሲለን መፍትሄ እርሱ ጋር እንዳለው እርግጠኛ ስለሆነ ነው። ብዙ ሰዎች በዚህ ወደ እግዚአብሔር ስለ መጮህ ጉዳይ ሲነሳ አንድ የሚጠይቁት ነገር አላቸው። ያም ጥያቄያቸው ወደ እግዚአብሔር መጮህ የሚኖርብን በምን በምን ጉዳያችን ብቻ ነው ብለው ይጠይቃሉ።
ቃሉ በአንደኛ ጴጥሮስ ምዕራፍ 5 ቁጥር 7 ላይ እርሱ ስለ እናንተ ያስባልና የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉት ይላል። አንዱ ከሚያስጮኸን ነገር የሚያስጨንቁን ጉዳዮች ብዙ መሆናቸው ነው። በእርግጥ መጽሐፍ ቅዱሳችን በግልጥ እንዳንጨነቅ የሚያስጠነቅቀን ነገሮችን አስቀምጦልናል። በዛው መጠን ደግሞ ሊያስጨንቀን እንደሚችል የሚያውቅ አምላካችን የሚያስጨንቃችሁን በእኔ ላይ ጣሉት ይለናል። እስኪ ይህንን ጉዳይ ባጭሩ እንመልከት።
ማቴዎስ ምዕራፍ 6 ቁጥር 25ን ስንመለከት እንደዚህ ይላል። ስለዚህ እላችኋለሁ ስለ ነፍሳችሁ በምትበሉትና በምትጠጡት ወይም ስለ ሰውነታችሁ በምትለብሱት አትጨነቁ። ነፍስ ከመብል ሰውነትም ከልብስ አይበልጥምን? ይለናል። በዚህ ስፍራ ጌታችን ኢየሱስ በተራራው ስብከቱ ሲያስተምር ሶስት ነገሮችን በግልጽ አንስቶ እንዳትጨነቁ ብሎ አስተምሯል። አንደኛ በምትበሉት ነው፣ ሁለተኛ በምትጠጡት፣ ሶስተኛው ስለ ሰውነታችሁ በምትለብሱት ነው ይለናል። እንግዲህ እነዚህ ሶስቱ ነገሮች ደግሞ እንኳን እንዳያስጨንቁን ማድረግ ቀርቶ ሕይወት ከነዚህ ሶስት ነገሮች ውጪ ሊሆን በፍጹም አስቸጋሪ ነው የሚሆንብን። ታዲያ እንዴት ተደርጎ ነው ስለ እነዚህ ነገሮች መጨነቅ የማንችለው ብለን እንድንጠይቅም ያደርጉናል። ታዲያ የሰው ልጅ ያለ ምግብ፣ ያለ መጠጥ፣ ያለ ልብስ መኖር ካልቻለ ጌታ ኢየሱስ ለምን ይህንን በየዕለቱ አስፈላጊያችን የሆነውን ነገር አትጨነቁበት ለምን አለን ብለን ብንጠይቅ አንድ ምስጢር እንማርበታለን። ሰው በሕይወቱ ዘመን ሁሉ ሲወጣ፣ ሲገባ፣ ሲሰራ፣ ሲለፋ የሚኖረው እነዚህን ሶስቱን ነገሮች ለማግኘት እንደሆነ ሁላችንም እናውቃለን። ምግብ፣ መጠጥና ልብስ በሕይወት ዘመናችን በሙሉ የሚያስፈልጉንና በተደጋጋሚ እንደ አዙሪት የምንደጋግማቸው የሕይወት ዘይቤዎቻችንም ናቸው። ታዲያ አንድ ሰው ስለ እነዚህ ነገሮች መጨነቅ ሲጀምር ልክ እንደ አዙሪት ውስጥ ሊሽከረከር እንደገባ አይነት ይሆናል ማለት ነው። ስለዚህ መጨነቅ የሚለው ቃል ትርጓሜው ሲነጋም ሲመሽም ሁል ጊዜ ያለማቋረጥ የምንሽከረከርበት ነገር ውስጥ ገብተን ለመውጣት የማንችልበት ሁኔታ ደግሞ ሲከሰትም ማለት ነው።
ትክክል ነው። ትናንትና በልቻለሁ ጠግቤያለሁ ብለን ስለ ዛሬው ምግባችን አናስብም ማለት ሞኝነት ነው። አንድ ጊዜ በገዛነው ልብስ ለረጅም ዘመን ለመኖር ልብሱ ከጥቂት ዘመን በኋላ መቀዳደድ ይጀምራል። ታዲያ ሰው ጭንቀት ውስጥ ገባ ማለት እንደ ሽክርክሪት ውስጥ ገባ ማለት ያልናችሁ ለዚህ ነው። ስለ አንድ ነገር መጨነቅ ጀመርን ማለት በጉዳዩ መፍትሄን ሳናበጅለት እንዲሁ ሊያሽከረክረን ወደሚችል ነገር ውስጥ እንደገባን እንደማለት ይቆጠራል። ጌታችን በማቴዎስ 6:25 ላይ ስለዚህ እላችኋለሁ ስለ ነፍሳችሁ በምትበሉት በምትጠጡት ወይም ስለ ሰውነታችሁ በምትለብሱት አትጨነቁ፣ ነፍስ ከመብል ሰውነትም ከልብስ አይበልጥምና ካለ በኋላ እንደዚህ ይላል፣ ወደ ሰማይ ወፎች ተመልከቱ፣ አይዘሩም፣ አያጭዱም፣ በጎተራም አይከቱም፣ የሰማዩ አባታቸው ይመግባቸዋል። እናንተ ከእነርሱ እጅግ አትበልጡምን? ከእናንተ ተጨንቆ በቁመቱ ላይ አንድ ክንድ መጨመር የሚችል ማን ነው? ስለ ልብስስ ስለምን ትጨነቃላችሁ? የሜዳን አበቦች እንዴት እንዲያድጉ ልብ አድርጋችሁ ተመልከቱ። አይደክሙም፣ አይፈትሉም። ነገር ግን እላችኋለሁ ሰለሞንስ እንኳን በክብሩ ሁሉ ከእነዚህ እንዳንዱ አልለበሰም። እግዚአብሔር ግን ዛሬ ያለውን ነገ ወደ እቶን የሚጣለውን የሜዳን ሳር እንዲህ የሚያለብሰው ከሆነ እናንተ እምነት የጎደላችሁ እናንተማ ይልቁኑ እንዴታ! እንግዲህ ምን እንበላለን፣ ምን እንጠጣለን፣ ምን እንለብሳለን ብላችሁ አትጨነቁ ይላል። አስቀድመን እንደተመለከትነው እንግዲህ ለሕይወታችን የሚያስፈልጉን ሶስቱ ነገሮች ማለትም መብል፣ መጠጥና ልብስ የየዕለት ዋና ነገሮቻችን ሆነው አትጨነቁባቸው ሲለን ጌታ ጭንቀት ሽክርክሪትን ይመስላል ማለት ነው። አንዴ ከገባንበት መውጣት በፍጹም እንቸገራለን። ስለዚህ እንደ አዙሪት ውስጥ የገባን ሰው ለመርዳት ከፈለግን በመጀመሪያ ማድረግ ያለብን ነገር ሰውየውን ከሚሽከረከርበት ነገር ውስጥ ማውጣት ነው እንጂ እዛው የሚሽከረከርበት ነገር ውስጥ እያለ በምንም ልንረዳው አንችልም። ጌታችንም በተራራው ስብከቱ ምን እንበላለን፣ ምን እንጠጣለን፣ ምን እንለብሳለን በሚል የጭንቀት ሽክርክሪት ውስጥ ገብታችሁ አትሽከርከሩ፣ እስቲ አንዴ ቆም ብላችሁ ወደ ሰማይ ወፎች ተመልከቱ ብሎ የሚያሽከረክረንን የኑሮ ጭንቀት ያስቆምልን ይመስላል።
ውድ የዝግጅታችን ተከታታዮች፣ ይሄ እኮ እውነተኛ ነገር ነው። ስለምንበላው፣ ስለምንጠጣው፣ ስለምንለብሰው እያልን ነጋ ጠባ በአንድ አዙሪት ውስጥ ካለንበት የጭንቀት ማሽን ለመውጣት እስኪ ቀና ብለን አዕዋፍን እንመልከት። ጌታችን ሲናገር አይዘሩም፣ አያጭዱም፣ በጎተራ አይከቱም፣ የሰማዩም አባታችሁ ይመግባቸዋል፣ እናንተ ከእነርሱ እጅግ አትበልጡምን ይለናል። ራሳችንን ከማንም የሰው ልጅ ጋር እንዳናወዳድር መጽሐፍ ቅዱስ ቢመክረንም በዚህ ክፍል እንደምንመለከተው ግን ከወፎች ትበልጣላችሁ ስለሚለን እስኪ ከዚህ በኋላ የምለውን ከእኔ በኋላ በሉት። የሰማዩ አባቴ
የሰማዩ አባቴ ይመግበኛል፣
ይመግበኛል፣ ስለዚህ እኔ
ስለዚህ እኔ ከወፎች እጅግ እበልጣለሁ።
ከወፎች እጅግ እበልጣለሁ። አዎን እንበልጣለን። ጌታ ኢየሱስ በማቴዎስ 6 ላይ በተራራው ስብከቱ በተጨማሪም ሲናገር ጭንቀት ከተባለው ሽክርክሪት ሊያስቆመን ስለፈለገ ስናነብ ወደ ሰማይ ወፎች ተመልከቱ እንዳለን ሁሉ በድጋሚ ደግሞ እስኪ ወደ ምድር አበቦች ደግሞ ተመልከቱም ይለናል።
እውነት ነው። አንድ ሰው በሆነ ነገር መጨነቅ ከጀመረ በአንዴ ሊወጣ የማይችልበት አዙሪት ውስጥ ገባ ማለት ነው። ያልናችሁ ለዚህ ነው። ምክንያቱም ይሄኛውን ምን ላድርግ እያለ ሲጨነቅ ያ ጭንቀት ሌላ ነገር ይወልድና ሌላ ጭንቀት ውስጥ ይከተዋል። ስለዚህ የማይወጣበት ሽክርክሪት ውስጥ ገባ ያልናችሁ ለዚህ ነው። ከዚህ በኋላ ግን የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉት። አሜን። ምክንያቱም አንደኛ ጴጥሮስ ቅድም እንዳልናችሁ ምዕራፍ 5 ቁጥር 7 ላይ እርሱ ስለ እናንተ ያስባልና የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉት። አንዱ ከሚያስጮኸን ነገር የሚያስጨንቁን ጉዳዮች ብዙ መሆናቸው ነው። በአገር ጉዳይ የፖለቲካው እንቅስቃሴ ያስጨንቀናል። ሌላው የልጆቻችን ሁኔታ ያስጨንቀናል። በስራ የመስሪያ ቤታችን ነገር ሊያስጨንቀን ይችላል። የጤንነታችን ጉዳይ ሊያስጨንቀን ይችላል። ትዳራችን፣ ኢኮኖሚያችን፣ በዓለም ላይ እየተከናወኑ ያሉ አስፈሪ ነገሮች ለምሳሌ ጦርነት፣ በሽታዎች፣ ወረርሽኞች፣ እነዚህን የመሳሰሉ ሁሉ ሐዋርያው ጴጥሮስ የሚያስጨንቃችሁን ሁሉ ብሎ ጠቅልሎ ያስቀመጠው እነዚህ ውስጥ ልናካትታቸው እንችላለን። ታዲያ አስቀድመን እንዳልናችሁ ለመንፈሳዊ ጉዳይ ብቻ እንጂ እንዴት አሁን ስለ ሀገር፣ ስለ ፖለቲካ ወደ እግዚአብሔር ይጮሃል የሚሉ ሰዎች አሉ። ቃሉ ግን የሚያስጨንቃችሁን ሁሉ ብሎ በቁጥርና በገደብ ካላስቀመጠው እኛም ደግሞ ያም ይህም የሚያስጨንቀን ከሆነ የሚያስጮኸን ከሆነ ወደ ሰው ሳይሆን ወደ እኔ ጩሁ ወዳለው ጌታ ልንጮህ ይገባናል።
በተለይ በዚህ ባሳለፍነው አንድ ዓመት ውስጥ ኢትዮጵያ በምን አይነት ሁኔታ ውስጥ እያለፈች እንደሆነ ለሁላችን የተሰወረ አይደለም። ታዲያ አገሪቱ እያለፈች ባለችበት ሁኔታ ላይ የአንዳንድ ሰዎች አመለካከት ይሄ ፖለቲካ ጉዳይ ነው እንጂ ወደ እግዚአብሔር የሚያስጮህ ነገር አይደለም ይላሉ። እንደውም ከምንም በላይ ወደ አምላካችን ሊያስጮኸን የሚገባው የምድራችን ጉዳይ ሊሆን ይገባዋል። በአንደኛ ዜና ምዕራፍ 7 ቁጥር 14 ላይ በስሜ የተጠሩት ሕዝቤ ሰውነታቸውን አዋርደው ቢጸልዩ ፊቴንም ደግሞ ቢፈልጉ ከክፉ መንገዳቸውም ቢመለሱ በሰማይ ሆኜ እሰማለሁ፣ ኃጢአታቸውንም ይቅር እላለሁ፣ ምድራቸውንም እፈውሳለሁ የሚለው ቃል፣ ይህ ሰውነታቸውን አዋርደው ቢጸልዩ የሚለው ቃል የጩኸት ጸሎት እንደሆነ በተለያዩ ትርጉሞች ማንበብ እንችላለን። ለዚህ ማመሳከሪያ የሚሆኑን የነነዌ ሕዝብ ናቸው። እግዚአብሔር የነነዌ ሕዝብ ኃጢአትና አመፃ በፊቱ በወጣ ጊዜ ሕዝቡን ከመቅጣቱ በፊት ነቢዩን ዮናስን ልኮ ሲያስጠነቅቃቸው በትንቢተ ዮናስ ምዕራፍ 3 ቁጥር 5 እስከ 10 እንደዚህ ይለናል። የነነዌም ሰዎች እግዚአብሔርን አመኑ፣ ለጾም አዋጅ ነገሩ፣ ከታላቁም ጀምሮ እስከ ታናሹ ድረስ ማቅ ለበሱ። ወሬውም ወደ ነነዌ ንጉሥ ደረሰ። እርሱም ከዙፋኑ ተነስቶ መጎናጸፊያውን አወለቀ፣ ማቅም ለበሰ፣ በአመድም ላይ ተቀመጠ፣ አዋጅም አስነገረ። በነነዌም ውስጥ የንጉሱንና የመኳንንቱን ትእዛዝ አሳወጀ። እንዲህም አለ፦ ሰዎችና እንስሶች፣ ላሞችና በጎች አንዳችን አይቅመሱ፣ አይሰማሩ፣ ውሃንም አይጠጡ። ሰዎችና እንስሶችም በማቅ ይከደኑ፣ ወደ እግዚአብሔርም በብርቱ ይጩሁ። ሰዎችም ሁሉ ከክፉ መንገዳቸውና በእጃቸው ካለው ግፍ ይመለሱ። እኛ እንዳንጠፋ እግዚአብሔር ተመልሶ ይጸጸት እንደሆነ ከጽኑ ቁጣውም ይመለስ እንደሆነ ማን ያውቃል? እግዚአብሔርም ከክፉ መንገዳቸው እንደተመለሱ ስራቸውን አየ። እግዚአብሔር የሚያደርግባቸው ዘንድ በተናገረው ክፉ ነገር ተጸጽቶ አላደረገውም ይላል ይህ ክፍል። ሕዝብ በአንድ ልብ ሆኖ በታላቅ ንስሐ በሚጮህበት ጊዜ እግዚአብሔር ምሕረትን እንደሚያደርግና በአሁኑ ጊዜ በኢትዮጵያም ሆነ በኤርትራ እንዲሁም በዚህም በአሜሪካ ይሁን በመላው ዓለም የእግዚአብሔርን ፊት በንስሐ ወድቀን በምንፈልግ ላይ ምድራችንን ልንታደግ ደግሞ እንደሚገባን እንወቅ።
ወደ አምላካችን እንዳንጮህ ከሚያደርገን ነገር አንዱ ጩኸቴን አምላኬ አይሰማኝም የሚል ተስፋ መቁረጥ ነው። ብዙ ሰዎች እግዚአብሔር ፊት ደጋግሜ የጮሁት ነገሬን አልሰማኝም በማለት ከአምላካቸው ጋር እንደውም እስከ መጋጨት የደረሱም አይጠፉም። እውነት ነው፣ ይህ ቀላል ነገር አይደለም። በይበልጥ ዘመናትን ያስቆጠረ ልመናችን እንዳልተሰማልን ያ ክፉ ዲያብሎስ ካሳመነንማ ከባድ አደጋ ውስጥ ከቶናል ማለት ነው። ታስታውሱ እንደሆነ በዝግጅታችን ጅማሬ ላይ ስለ አልቃሻ ልጆች አንስተን ጥቂት ብለናችሁ ነበር። ከቤተሰብ ወይም ከዘመዶቻችሁ በጣም ለረጅም ሰዓት ማልቀስ የሚችል ልጅ ገጥሟችሁ ይሆናል ብዬ አስባለሁ። መቼስ ለረጅም ሰዓታት ማልቀስ የሚችል ልጅ አቅራቢያ መሆን በእውነት በጣም ከባድ ነገር ነው። አንድ ጊዜ አስታውሳለሁ፣ ለአገልግሎት ወደ አንድ ከተማ በአውሮፕላን ውስጥ እየሄድን የአንዲት ሴት ልጅ ከአንድ ሰዓት በላይ የነበረውን የአየር ላይ በረራውን በሙሉ እያለቀሰች ተሳፋሪውን በሙሉ ግራ እስኪጋባ ድረስ አስቸጋሪ ሁኔታ ውስጥ ነበር ያሳለፍነው። በእርግጥ ልጆችን የጤናማ ችግር ምክንያት ወይም አለመመቻቸት ሊሆን ይችላል አምርረው የሚያስለቅሳቸው። ለእኔ ግን አንድ ነገር ተማርኩበት። ምን ያህሎቻችን በአምላካችን ፊት እንጮኻለን የሚል ጥያቄ ብቻ ሳይሆን ምን ያህሎቻችን በአምላካችን ፊት አብዝተን እንጮኻለን የሚለው ሐሳብ ነው። በነገራችን ላይ መጮህና አብዝቶ መጮህ በጣም የተለያዩ ነገሮች ናቸው። የሉቃስ ወንጌል ምዕራፍ 18 ቁጥር 35 እስከ 43 ድረስ ያለውን ቃል ተመልከቱ። እንደዚህ ይላል። ወደ ኢያሪኮ በቀረበ ጊዜ አንድ ዕውር እየለመነ በመንገድ ዳር ተቀምጦ ነበር። ሕዝቡም ሲያልፍ ሰምቶ ይህ ምንድን ነው ብሎ ጠየቀ። እነርሱም የናዝሬቱ ኢየሱስ ያልፋል ብለው አወሩለት። እርሱም የዳዊት ልጅ ኢየሱስ ሆይ ማረኝ እያለ ጮኸ። በስተፊት የሄዱ የነበሩትም ዝም እንዲል ገሰጹት። እርሱ ግን የዳዊት ልጅ ሆይ ማረኝ እያለ አብዝቶ ጮኸ። ኢየሱስም ቆመ፣ ወደ እርሱ እንዲያመጡትም አዘዘ። በቀረበም ጊዜ ምን ላድርግልህ ትወዳለህ ብሎ ጠየቀው። እርሱም ጌታ ሆይ አይ ዘንድ አለው። ኢየሱስም እይ፣ እምነትህ አድኖሃል አለው። በዚያን ጊዜ አየ፣ እግዚአብሔርንም እያከበረ ተከተለው። ሕዝቡም ሁሉ አይተው እግዚአብሔርን አመሰገኑ ይላል። በዚህ ሰው ታሪክ ዙሪያ የተለያዩ ስብከቶች ከዚህ ቀደም እንደሰማችሁ እገምታለሁ። ጠልቀን በታሪኩ ዙሪያ ብዙ ጊዜ ወስደን ባንነጋገርም በዚህ ሰው ታሪክ ውስጥ ለመፈወሱ ትልቁን ድርሻ የሚወስደው መጮሁ ብቻ ሳይሆን አብዝቶ መጮሁ ነው።
እውነት ነው። ኢየሱስ በመንደሩ እንደሚያልፍ ባወቀ ጊዜ የዳዊት ልጅ ኢየሱስ ሆይ ማረኝ እያለ ጮኸ ይላል። ነገር ግን ዝም እንዲል በገሰጹት ጊዜ እርሱ ግን የዳዊት ልጅ ሆይ ማረኝ እያለ አብዝቶ ጮኸ ይለናል። ይህንን ሰው ዝም እንዲል የሚያደርጉ በአካባቢው የነበሩ ሰዎች እንደነበሩ ሁሉ ዛሬም ዝም እንድንል የሚያደርጉን ሰዎች ወይም ሁኔታዎች ሊኖሩ ይችላሉ። አንዳንድ ጊዜ በጥቂቱ ነገር ተሸንፈን እና ደግሞ ተስፋ ቆርጠን ወደ አምላካችን ከመጮህ ዝም ስንል እንገኛለን። መጮህ ጀምረን ያቆምናቸው ብዙ የጸሎት ርዕሶችም አሉን። ከነዚህም ውስጥ ለምሳሌ ስለ ልጆቻችን ሊሆን ይችላል። በጸሎት በአምላካችን ፊት በጮህን ቁጥር የልጆቹ ሁኔታ እየባሰባቸው ሲመጣብን ያኔ ሰይጣን ደግሞ ይሄ ነገር እየባሰበት መጣ እንጂ በመጮህሽ ወይም በመጮህህ ምንም ለውጥ አላመጣህም እያለ ተስፋ ያስቆርጠናል። በዚህ ጊዜ አብዝተን ከመጮህ እናቆማለን። ይህ ታዲያ ለሰይጣን ተሸነፍንለት ማለት ይሆናል። እስትንፋስና አቅሙ እስካለን ድረስ ለምን መጮሃችንን እናቆማለን? እንጩህ። እግዚአብሔር አንድ ቀን ያስደንቀናል። አንዳንዶቻችን ደግሞ ስለ ጤንነታችን ይሆናል መጮህ ያቆምነው። ይህንን በተመለከተ ለእናንተም እምነት እንዲሆንላችሁ የራሴ ምስክርነት ልንገራችሁ። ስለ ጤንነቴ ማንም ለእኔ ከሚጸልይልኝ በላይ ለራሴ እጸልይ ነበር። ተስፋ ቆርጬ ዝም አልልም፣ ስለ ራሴ ራሴው እጮኻለሁ የሚል መበረታታት ነበረኝ። አውቃለሁ ደግሞ ብዙዎቻችሁ ስለ እኔም የጮኻችሁም እንዳላችሁ እግዚአብሔር ይባርካችሁ ስለ እኔ የጮኻችሁ። ከዚህ የተነሳ እግዚአብሔር ድንቅ ሲያደርግም አይቻለሁ። ታዲያ እናንተስ ለምን ዝም ትላላችሁ? ለምን አብዝታችሁ አትጮሁም? እግዚአብሔር ታላቅ ነገርን ያሳያችኋል። ጩኸት አበዛችሁ የሚላችሁ ሰይጣን ነው። አለበለዚያ በየቀኑ ስትጸልዩ የሚያዩአችሁና ሕመማችሁ ሳይሻላችሁ እንደቀረ የሚመለከቱ ለራሳቸው ተስፋ ቆርጠው እናንተንም ተስፋ የሚያስቆርጧችሁ ሊኖሩም ደግሞ ይችላሉ። ስለዚህ አብዝታችሁ ጩሁ። ፈውሱ የሚያስፈልጋችሁ ለእናንተ እንጂ ለሌላው ሰው አይደለም።
ስለዚህ አብዝታችሁ ጩኹ። የሚሰማችሁን የሚሰማችሁንም የህመም ስሜት ቢቀጥልም ሰይጣን አምላክሽ አይሰማሽም፣ አምላክ አይሰማም፣ ዝም በል ዝም በይ ቢላችሁ በፍጹም እንዳታቆሙ። ይህ አይነ ስውሩ ሰው ዝም በል እያሉ በገሰጹት ቁጥር ጭራሽ አብዝቶ በመጮሁ ፈውሱን እንደተቀበለ እናንተም ጩሁ ብዬ አበረታታችኋለሁ።
ውድ የዝግጅታችን ተከታታዮች በአምላካችሁ በፍጹም ተስፋ አትቁረጡ። አዎ፣ በዙሪያችሁ ያሉት ነገሮች ተስፋ ማስቆረጥ ቀርቶ መፈጠራችሁን እስክትጠሉ ሊያደርሷችሁ ይችሉ ይሆናል። ግን ቢሆንም አምላካችሁ እናንተ አሁን ካላችሁበት በላይ ነውና ከዚህ ቀጥሎ በምናቀርብላችሁ ዝማሬ ተስፋችሁን በጌታ እያለመለማችሁ አብራችሁ እንድትዘምሩ እንጋብዛችኋለን።
ተስፋ ቆርጬ ወደ ኋላ ያልል በጥቂቱ ዝዬ አልመለስም፣ ብትገድለኝም ብታድነኝም ብትሰጠኝም
ስለ ዝማሬው እግዚአብሔርን እናመሰግናለን። እውነት ነው፣ ከዚህ አምላክ ፊት ርቀንና ሸሽተን ወዴት እንሄዳለን? ምንም ቢሆን ጌታን መጠበቅና እርሱን ተስፋ ማድረግ እንዲሁም ወደ እርሱ መጮህ ብቻ ይሻለናል። ሌላው እንግዲህ አብዝተን እንዳንጮህ ተስፋ ከምንቆርጥባቸው ነገሮች ውስጥ ሁሉን በዝርዝር መመልከት ባንችል እንኳን እያንዳንዳቸውን ብንጠራቸው ከነዛ ውስጥ አንዱ የትዳር ጉዳይ ሊሆን ይችላል ብለን እናስባለን። በትዳራችሁ ጉዳይ ላይ መጮህ ደክሟችሁ ይሆን? አይዟችሁ፣ አብዝታችሁ ጩኹ፣ እግዚአብሔር ወደ እኔ ጩኹ ብሏችኋልና።
በአገር ጉዳይ መጮህ የደከማችሁ ትኖሩ ይሆን? ግድ የላችሁም፣ አብዝተን እንጩህ። እግዚአብሔር አንድ ቀን ዘንበል ይልልናል። በይበልጥ የኤርትራን ሕዝብ ልናበረታታችሁ እንፈልጋለን። በጸሎታችሁ እግዚአብሔር ምድሪቱን እንዲጎበኝ እየጮኻችሁ እንደሆነ እናውቃለን። ነገር ግን ይህን ያህል ዘመን ጮኸን ግን ጥቂት ነገሮችን እንጂ ገና ከአምላካችን የጠበቅነውን አላገኘንም፣ እንደውም እየባሰ መጣ ብላችሁ ተስፋ ቆርጣችሁ ይሆን? አይዟችሁ፣ አብዝታችሁ ጩሁ። እኛም አብረናችሁ ስለ ምድሪቱ እንጮኻለን። የጉብኝት አምላክ አንድ ቀን ሲጎበኛችሁ አብረን እኛም በምድሪቱ ላይ የአምላካችንን ስም ከፍ ከፍ እናደርገዋለን።
አሜን። እግዚአብሔር ያደርገዋል። ሌላው ደግሞ አብዝተን እንዳንጮህ ተስፋ የቆረጥንበት ጉዳይ የቤተ ክርስቲያን ጉዳይ ሊሆን ይችላል። ለብዙ ዓመታት ስለ ቤተ ክርስቲያን ጮኸናል። በእርግጥ ለጥቂትም ጊዜ ቢሆን የተቀጣጠለ የወንጌል እሳት ብናይም ተመልሶ በሌላ በተለያዩ ምክንያቶች ጠፍቶብን ተስፋ እየቆረጥን ያለን ሰዎች አንጠፋም። ተስፋ ካስቆረጡን ነገሮች ውስጥ የአገልጋዮች ውድቀትና መሳት፣ በእግዚአብሔር ቤት የቅድስና እጦት፣ ስሙን ከሚያስከብሩ ሰዎች ይልቅ ስሙን የሚያስነቅፉ መብዛታቸውን ስናይ፣ ስለ ተሐድሶ እንጮህ የነበረውን ጩኸት ያቆምን ብዙዎች ነን። ከጸሎት ይልቅ ሐሜት ይቀናናል። የሳቱትን ከመመለስ የወደቁትን ከማንሳት ይልቅ መኮንንና ማሳደዱ ላይ በርትተናል። ግን ዛሬ በመጣው ቃል ልናበረታታችሁ እንወዳለን። ቤተ ክርስቲያን የክርስቶስ አካሉና ሙሽራው ስለሆነች እንደዚህ ሆና አትቀርም። እኛ አብዝተን እንጩህ እንጂ አንድ ቀን በደሙ ቃል ኪዳን ያሰረላት ጌታዋ ይመጣል። በክብርም ከመገለጡ በፊት ያጸዳታል፣ ያነጻታል። በንስሐና በመዋረድ በፊቱ የማይመለሱትን ጠርጎ ያባረርላታል። ስለዚህ ስለ ቤተ ክርስቲያን አብዝተን እንጩህ ልንላችሁ እንወዳለን።
ሌላው አብዝተን ከመጮህ ያቋረጥነው የጸሎት ርዕሳችን በክርስቶስ የመስቀሉ ሥራ አምነው በዘላለም ሕይወት ለመዳን ወንጌሉን አንቀበልም ብለው እምቢ ስላሉን ቤተሰቦቻችን፣ ዘመድ ወዳጆቻችን ጉዳይ ነው። ብዙ ከመጸለያችን በላይ በብዙ መንገድ ለመመስከር ፈልገን ጭራሽ እየባሰባቸውና ማሾፊያ መቀለጃ ስላደረጉን ተስፋ ከመቁረጣችን የተነሳ ስለነሱ መጸለይን አቁመን ይሆን? ልክ ያንን አይነ ስውሩን ሰው ዝም በል እያሉ እንደገሰጹት እኛንም ዝም በሉ እያሉ በአፋቸው ባይናገሩንም በተግባራቸውና በእንቢተኝነታቸው ምክንያት ስለነሱ ከመጮህ ዝም አሰኝተውን ይሆን? ዛሬ ግን እናበረታታችኋለን። እንደውም አብዝተን የምንጮህበትን ጸጋ ጌታ ይሰጠናል፣ እንጮኻለን። ቅድም እንዳልናችሁ እስትንፋሳችን እስካለ ድረስ አይጎዳን። አብዝተን በመጮኻችን አንታመም፣ ምን እንሆናለን? ስለዚህ ወደ እኔ ጩሁ ወዳለው ጌታ አብዝተን እንጩህ። ታውቃላችሁ ወደ እግዚአብሔር ስለሌላው አለመለመን በደል እንደሆነ በአንደኛ ሳሙኤል ምዕራፍ 12 ከቁጥር 23 ላይ ብታነቡ ይህን ታገኛላችሁ።
እንግዲህ እንዲህ እንዲህ እያልንና ብዙ ነገሮችን እያነሳን አብዝተን መጮህ እንዳለብን መዘርዘር ይቻላል። ካለን ጊዜ አኳያ የዛሬው ትልቁ ነጥባችን በይበልጥ በዚህ ዘመን በአምላካችን ፊት አብዝተን የምንጮህባቸው ጉዳዮቻችን ብዙ ናቸውና ከተቻለ በህብረት ሆነን ካልሆነም በግላችን ቢሆንም ተስፋ ሳንቆርጥ አብዝተን ብቻ እንጩህ ልንላችሁ እንወዳለን። ምክንያቱም እግዚአብሔር ወደ እኔ ጩህ ብሏል። የእኛ ድርሻ መጮህ ነው። በእርግጥ በመጨረሻ አንድ ነገር ሳናነሳ ማለፍ አንፈልግም። ይህ መጮህ የሚለው ሐሳብ ለብዙዎቻችን ድምፅን ከፍ አድርጎ ከመጸለይ ጋር ብቻ የምናያያዝ ልንኖር እንችላለን። ነገሩ ድምፅን ከፍ ከማድረግ ጋር የተያያዘ አይደለም። በአንደኛ ሳሙኤል ምዕራፍ 1:13 ላይ እንዳለችው ሴት ሐናም በልቧ ትናገር ነበር፣ ድምጿም ሳይሰማ ከንፈሯን ታንቀሳቅስ ነበር እንደሚል የዚች ሴት የውስጥ ጩኸት ከድምፅ ከፍታና ዝቅታ ጋር የተገናኘ ሳይሆን የምሯን ከልቧ ትልቅ መሻቷን በአምላኳ ፊት ታቀርብ ነበር እንጂ አካባቢዋን የሚረብሽ ድምፅ እንኳን አላሰማችም ነበር።
በሉቃስ 18 ላይ የነበረው ቀራጭና የፈሪሳዊም ታሪክ ብዙም ከዚህ የተለየ አይደለም። እስቲ ሉቃስ 18 ከ11 እስከ 14 እንመልከተው። እንደዚህ ይለናል። ፈሪሳዊም ቆሞ በልቡ ይህን ሲጸልይ፣ እግዚአብሔር ሆይ እንደ ሌላ ሰው ሁሉ ቀማኛና አመፀኛ አመንዝራም ወይም እንደዚህ ቀራጭ ስላልሆንኩ አመሰግንሃለሁ። በየሳምንቱ 2 ጊዜ እጾማለሁ፣ ከማገኘውም ሁሉ አስራት አወጣለሁ አለ። ቀራጩ ግን በሩቅ ቆሞ ዓይኖቹን ወደ ሰማይ እንኳ ሊያነሳ አልወደደም ይላል። ነገር ግን አምላክ ሆይ እኔን ኃጢአተኛው ማረኝ እያለ ደረቱን ይደቃ ነበር ይላል። ስለዚህ ከዚህ ይልቅ ይህ ጻድቅ ሆኖ ወደ ቤቱ ተመለሰ ይላል። ተመልከቱ፣ የሁለቱም ሰዎች ጸሎታቸው ከመጮህ ድምፅ ጋር የተገናኘ አልነበረም። ፈሪሳዊው ቆሞ በልቡ ይህን ሲጸልይ ይላል። ስለ ቀራጩም ሰው ሲጸልይ አጸላለዩ ሲገልጽ፣ ቀራጩ ግን በሩቅ ቆሞ ዓይኖቹን ወደ ሰማይ ሊያነሳ እንኳ አልወደደም ይላል። ፈሪሳዊም በልቡ በትዕቢት ጸለየ፣ ቀራጩም በተዋረደ ልብ ኃጢአቱን ተናዘዘ። የሁለቱም ጸሎት ግን በአምላካቸው ፊት ጮሆ ነበር የተሰማው። ዛሬም ጉዳዩ ጸሎትን ከጩኸት ጋር ብቻ የማገናኘት ነገር አይደለም። ይህንን ስንል እየጮኻችሁ አትጸልዩ ማለታችን አይደለም። በዚህ ዘመን በእግዚአብሔር ፊት ጠብ የማይል ጸሎት እየጮህን ያለ በረከት የሆንባቸው ጊዜያቶች ሊኖሩ ስለሚችሉ እንድንጠነቀቅ የሚያስፈልግ ነው ለማለት ነው።
ከዚህ ቀደም በቃሉን እንዘምር ክፍለ ጊዜያችን በመዝሙረ ዳዊት መዝሙር 34 ቁጥር 6 ላይ ያለውን ቃል በዝማሬ አቅርበንላችሁ ነበር። ቃሉ የሚለው ይህ ችግረኛ ጮኸ፣ እግዚአብሔርም ሰማው፣ ከመከራውም ሁሉ አዳነው ይላል። ይህንን ቃል በድጋሚ ዛሬም እንዘምርላችኋለን። እኛ እየዘመርን እናንተ ደግሞ ከዚህ ቀደም ትጮሁበት የነበረውን የጸሎት ርዕሶቻችሁን በጌታ ፊት አድርጋችሁ አብዝታችሁ በመጮህ አብራችሁን በመንፈስ ሁኑ። አሁን ወደ ዝማሬው።
ይችግረኛ ጮኸ እግዚአብሔርም ሰማው። ይችግረኛ ጮኸ እግዚአብሔርም ሰማው። ይችግረኛ ጮኸ እግዚአብሔርም ሰማው። ከመከራውም ሁሉ አዳነው። ከመከራውም ሁሉ አዳነው። ከመከራውም ሁሉ አዳነው። ከመከራውም ሁሉ አዳነው። ይችግረኛ ጮኸ እግዚአብሔርም ሰማው። ይችግረኛ ጮኸ እግዚአብሔርም ሰማው። ይችግረኛ ጮኸ እግዚአብሔርም ሰማው። ከመከራውም ሁሉ አዳነው። ከመከራውም ሁሉ አዳነው። ከመከራውም ሁሉ አዳነው። ከመከራውም ሁሉ አዳነው።
በዚህ ምድር ስንኖር በሕይወት ዘመናችን የሚያስጮኸን ነገር አለ በዙሪያችን ተቆጥሮ የማያልቅ ቢነገር ቢነገር። በአንደኛው ተሳቀን ጮኸን ሳናበቃ
እግዚአብሔርም ሰማ። የችግረኛ ጮኸ፣ እግዚአብሔርም ሰማ። የችግረኛ ጮኸ፣ እግዚአብሔርም ሰማ። ከመከራውም ሁሉ አዳነው። ከመከራውም ሁሉ አዳነው። ከመከራውም ሁሉ አዳነው። ከመከራውም ሁሉ አዳነው። እስራኤላውያን ለብዙ ዘመናት ሲጮኹ ሰንብተው አንድ ቀን ደረሰ የጮኹበት ጩኸት ከሰማይ መልሳቸው። ሙሴን ተናገረው እግዚአብሔር አምላክ ልክ እንደዚህ ብሎ፣ የልጆቼን ጩኸት ሰምቻለሁና ፈጥነህ ሂድ በቶሎ። ከመስማት ያለፈ የሕዝቡን መከራ ያስጮኻቸውን ነገር በላያቸው ያለውን ይሰባብር ጀመር የፈርዖንን ቀንበር። ሕዝቡን ነፃ ወጣ ከለቅሶ ከዋይታ ከመከራው ዘመን። ከበሮ አስይዟቸው በእልልታ በሆታ ይዘምሩ ጀመር። የችግረኛ ጮኸ እግዚአብሔርም ሰማ። የችግረኛ ጮኸ እግዚአብሔርም ሰማ። የችግረኛ ጮኸ እግዚአብሔርም ሰማ። ከመከራውም ሁሉ አዳነው። ከመከራውም ሁሉ አዳነው። ከመከራውም ሁሉ አዳነው። ከመከራውም ሁሉ አዳነው።
ስለ ዝማሬው ጌታ እናመሰግናለን። እንግዲህ በተከታታይ ወደ እግዚአብሔር እንጩህ በሚል ሐሳብ ዙሪያ በሰማነው ቃል ላይ ጸሎትን በማድረግ ዝግጅታችንን እናጠቃልላለን።
አብረን እንጸልያለን። እግዚአብሔር አምላካችን ሆይ ስላስተማርከን፣ ወደ እኔ ጩኹ ብለህ ስለተናገርከንም እናመሰግንሃለን።
አሜን።
እግዚአብሔር ሆይ ብዙ የምንጮህባቸው ጉዳዮች አሉን። አስቀድመን ወደ አንተ ከመጮህ ይልቅ ወደ ሰዎች፣ ወደ አንተ ከመጮህ ይልቅ ብርቱ ወደምንላቸው፣ ገንዘብ ወዳላቸው፣ ስልጣን ወዳላቸው፣ ይረዱናል ብለን ወዳሰብናቸው ሰዎች ስለ ጮህን ይቅር በለን።
አሜን።
እግዚአብሔር አምላካችን ሆይ መፍትሄ ሁሉ ያለው አንተ ጋር ነው። ዛሬ በንስሐ ወደ አንተ እንመጣለን። እግዚአብሔር አምላክ ሆይ የሁሉ ነገር መፍትሄና መፍቻ ቁልፍ ያለህ ጌታ ወደ አንተ እንጮኻለን። ስለ ምድራችን ጉዳይ ወደ አንተ እንጮኻለን። ስለ ቤተ ክርስቲያን ጉዳይ ወደ አንተ እንጮኻለን። ስለ ጤንነቶች ወደ አንተ እንጮኻለን። እግዚአብሔር አምላክ ሆይ በተለያየ አይነት ችግር ውስጥ ስላሉ ሰዎች ወደ አንተ እንጮኻለን። ከሁሉ በላይ ደግሞ ጌታ ሆይ ወንጌል ሊደርሳቸው እግዚአብሔር ሆይ በተደጋጋሚ የምስራቹ ቃል እየተነገራቸው አልሰማ ስላሉ፣ ልባቸው መክፈት ስላቃታቸው ዘመዶቻችን፣ ወዳጅ ጓደኞቻችን፣ በአቅራቢያችን ስለሚገኙ በምድር ላይ እየጠፉ ስላሉ ሕዝቦች ሁሉ እንጸልያለን። እግዚአብሔር አምላካችን ሆይ ወደ አንተ እንጮኻለን። እግዚአብሔር አምላክ ሆይ የተበላሸውን ነገር እንድታስተካክል፣ እግዚአብሔር ሆይ የወደቁትን እንድታነሳ፣ እግዚአብሔር ሆይ የሳቱትን እንድትመልስ፣ እግዚአብሔር ሆይ በኃይልና በክብር እንደገና ደግሞ ቤተ ክርስቲያንን አገልጋዮችን እንድታስነሳ፣ እግዚአብሔር አምላካችን ሆይ ለስምህ የሚቆሙ የቆረጡ ትውልድን እንድታስነሳ እንጮኻለን። እግዚአብሔር ሆይ ብዙ የሚያስጮሁ ነገር እያለ እኛ ግን ከጩኸት ይልቅ ሌላ በስራ ላይ ተጠምደናል። ዛሬ በፊትህ እንጮኻለን። እግዚአብሔር ሆይ ስለ ምድር እንጮኻለን፣ ስለ ሕዝብ እንጮኻለን። መትረፍ ስለሚገባው ማምለጥ ስለሚገባው ትውልድ እንጮኻለን። እግዚአብሔር ሆይ ስለ ሕፃናት እንጮኻለን። እግዚአብሔር ሆይ ውርጃ ስለሚፈጸምባቸው ልጆች እንጸልያለን። እግዚአብሔር አምላካችን ሆይ በዚህ የቴሌቪዥን ፕሮግራም ብዙ ነገሮችን አንስተናል። እግዚአብሔር ሆይ ስለነዛ ሁሉ እንጮኻለን። ረዳትና አቅምን እግዚአብሔር ሆይ ስላጡ ሰዎች፣ እግዚአብሔር ሆይ ረጂ ስለሌላቸው፣ እግዚአብሔር ሆይ አእምሯቸው ስለታመመ ልጆች እንጮኻለን። እግዚአብሔር አምላካችን ሆይ በነገር ሁሉ በኢየሱስ ክርስቶስ ስም ጩኸታችንን ስማን።
አሜን። እግዚአብሔር አምላክ ሆይ ደግሞ ስለ ምድራችን እንጮኻለን። ምድራችንን ጌታ ሆይ እንድትባርክ፣ በምድራችን ላይ ያለ የክፋት ሐሳብ፣ ሕዝብን የሚጎዳ ሐሳብ፣ ጠማማ ሐሳብ፣ ለሕዝብ የማይጠቅም ክፉ እውቀት ሁሉ በክርስቶስ ኢየሱስ ስም እንዲቀየር እንጮኻለን።
አሜን።
እግዚአብሔር ሆይ በሰው ልብ ውስጥ ቀና መንፈስ እንድታስቀምጥ፣ ክፋትን ከምድራችን ላይ እንድትጠርግ፣ እግዚአብሔር ሆይ መልካም የሆነውን ነገር በምድራችን ላይ እንድታስቀምጥ፣ እግዚአብሔር ሆይ ልብ ሁሉ ለእግዚአብሔር መልካምና የቀና እንዲሆን፣ እግዚአብሔር ሆይ በምድራችን ላይ ለመሪዎች እውቀት ጥበብ እንድትሰጥ፣ ሕዝብ ደግሞ በቀና መንፈስ የሚመራ ሕዝብ እንዲሆን፣ ልብን ሁሉ የምትመረምር እግዚአብሔር በመልካም መንገድ የሕዝባችንን መንገድ እንድታቃና እንጮኻለን። ሀገራችንን ከውድቀት እንድታድን እንጮኻለን። ምሕረትህ በሁሉ አቅጣጫ እንዲያገኘን እንጮኻለን። ደግሞ እግዚአብሔር አምላክ ሆይ በተለያየ ድካም ውስጥ ያሉ፣ ውድቀት ውስጥ ያሉ፣ መከራ ውስጥ ያሉ፣ ግፍ ውስጥ ያሉ ምሕረትህ እንዲያገኛቸው እንጮኻለን። ማዳንህ እንዲያገኛቸው እንጮኻለን። እግዚአብሔር አምላክ ሆይ የሚረዳቸው አጥተው ብቻቸውን በመከራ ውስጥ የሚማቀቁትን የምትረዳበት ጸጋ እንዲመጣ እንጮኻለን። ደግሞ ውድቀት ውስጥ ሆነው ወደ አንተ መጣራት ስላቃታቸው፣ አቅም ስላጡ፣ ነፍሳቸው እየፈለገች ግን እስራት ውስጥ ስላሉ እንጮኻለን።
አሜን።
በብዙ ሱስ ውስጥ፣ በብዙ ድካም ውስጥ፣ በብዙ ውድቀት ውስጥ ስላሉ፣ መውጫው መንገድ ስለጠፋቸው፣ እዛው በመከራ ውስጥ ስለሚዋትቱ ሰዎች እንጮኻለን።
አሜን።
የአንተ ምሕረት እንዲደርስላቸው፣ እንዲያስጥላቸው፣ እንዲታደጋቸው፣ እንደገና የእንደገና አምላክ እንድታቆማቸው ምሕረትን ስለነሱ ሁሉ እንጠይቅሃለን።
አሜን።
ወደ እኔ ጩኹ ስላልከን ያልተናገርነው ግን በውስጣችን ያለ ሕዝብ ሁሉ የሚለምንህ፣ ችግረኞች የሚለምኑህ፣ ደካሞች የሚለምኑህ ብዙ ጩኸት ስላለ፣ አፋቸው የማይናገር ሕፃናት እንኳን የሚለምኑህ ወደ አንተ የሚጮሁበት ጩኸት ስላለ፣ አቤቱ የችግረኞችን ጩኸት ሁሉ እንድትሰማ እንለምንሃለን።
አሜን።
ደግሞ ሰምተህ የምትመልስ አምላክ ስለሆንክ እናመሰግናለን።
አሜን።
ጩኸታችን በፊትህ ስለተሰማ ስለተደመጠ፣ እሰማለሁ ያልክ ጌታ ስላዳመጥከን ተመስገን።
አሜን።
በክርስቶስ ኢየሱስ
አሜን። እግዚአብሔር ሆይ እንጸልያለን። በዚህ ሰዓት ደግሞ በአራቱም አቅጣጫ በስደት ላይ ስላሉ ስደተኞች እንጸልያለን። እግዚአብሔር ሆይ በቦርደር እየተሻገሩ ያሉ፣ በበረሃ እየተሻገሩ ያሉ፣ በውሃ ላይ እየተሻገሩ ያሉ፣ ነፍሳቸውን ሰጥተው እግዚአብሔር ሆይ ያልፍልኛል ብለው ነገር ግን ከመከራ ወደ መከራ እየተሻገሩ ስላሉ ወንዶችና ሴቶች የትኛውም አገር ዜጋ ስለሆኑ ልጆች እንጸልያለን። እግዚአብሔር አምላክ ሆይ እባክህን ምሕረት አድርግላቸው፣ ካሉበት ከገቡበት አደጋ እንድታወጣቸው፣ አንተን የሚያገኙበት ስፍራ እንዲሆንላቸው፣ ከአንተ ጋር የሚታረቁበት ቦታ እንዲሆንላቸው እንጸልያለን።
አሜን፣ አሜን፣
እግዚአብሔር አምላካችን ሆይ እንደዚሁም ደግሞ ጌታ ሆይ እንጸልያለን። በዚህ ሰዓት በምድር ላይ እግዚአብሔር ሆይ ስላሉ ነገስታት፣ መሪዎች፣ አለቆች፣ ገዢዎች፣ እግዚአብሔር ሆይ ባለስልጣናት ሁሉ በፊትህ እንጸልያለን። እንደዚሁም በምድር ላይ ደግሞ ጌታ ሆይ የወንጌልን ስራ ሊሰሩ በገጠር በከተማ እግዚአብሔር በተለያየ ስፍራ ያሉ በሚሽነሪነት የወጡትን አገልጋዮች ሁሉ እንጮሃለን። ስለነሱም የወንጌሉን ስራ እንዲሰራ የመከሩ ሰራተኞች እንዲበዙ እንጮሃለን። ጌታ ሆይ በዚህ ደግሞ በመጨረሻው ዘመን ለእያንዳንዳችን የሚያጸና ጸጋ የሚያጸና መንፈስ እንዲሰጠን እንጮሃለን። መጮህ እንጮህ የነበርን ዛሬ ግን በተለያየ ተስፋ መቁረጥ ዝም ያለን ዛሬ አብዝተን መጮህ የምንችልበትን እንደዛ አይነ ስውሩ ሰው አብዝተን በመጮህ እይታችን እንዲከፈት ነገራችን እንዲከፈት በኢየሱስ ስም አብዝቶ የመጮህ ጸጋ ይለቀቅ። በሕዝብህ ላይ የጸሎት መንፈስ ይግባ።
አሜን፣
እግዚአብሔር ሆይ ልጆቻችንን እንድናስመልጥ ትውልዱን እንድናስመልጥ የሚያስችል አብዝቶ የሚጮህ እግዚአብሔር ሆይ ጸጋ ይምጣልን። ጴጥሮስ በእስር ቤት ባለበት ጊዜ በቤተ ክርስቲያን አብዝቶ ስለ እርሱ ይጮህ ስለነበረ፣ አብዝቶ ስለ እርሱ አጥብቆ ይጸለይ ስለነበረ ጴጥሮስ የዛኑ ቀን ተፈታ። እግዚአብሔር ሆይ የጸሎት መልሳቸው መጥቶ በሩን አንኳኳ። ዛሬ እግዚአብሔር ሆይ አጥብቀን እንድንጸልይ አብዝተን እንድንጮህ ጸጋን እንድታበዛ የደከሙ ሁሉ ይህንን ፕሮግራም የሚመለከቱ እግዚአብሔር ሆይ ፈጥነው እንዲንበረከኩ እግዚአብሔር ሆይ መጸለይን አብዝተው እንዲቀርቡ በኢየሱስ ስም እንጸልያለን። ከወሬ አውጣን፣ ከሐሜት አውጣን፣ ቁጭ ብሎ ከመጨነቅ አውጣን።
አሜን፣
በፊት በመጸለይ ሸክማችንን በፊት በማንከባለል ቀና እንድንል እርዳን።
አሜን።
ስለዚህ ስለመጣልን ቃል እናመሰግናለን።
አሜን፣
ጌታ ሆይ በዚህ ሰዓት ሰውን ሁሉ ያሳተ የሐሰት ልጓም በክርስቶስ ኢየሱስ ስም በእውነት መንፈስ እንዲገለበጥ እንጠይቃለን።
አሜን፣
ሰውን ሁሉ ወደ ተሳሳተ መንገድ የሚመራ፣ እይታውን ያዛባ፣ መረዳቱን ያበላሸ፣ ንግግሩን ያረከሰ፣ ሐሳቡን ሁሉ ያቆሸሸ የሐሰት መንፈስ እውቀት በክርስቶስ ኢየሱስ ስም በጽድቅ እውቀት እንዲገለበጥ እንጸልያለን።
አሜን፣
እግዚአብሔር አምላክ ሆይ የሰው ልብ ሁሉ የምትለውጥ፣ ልብ ሁሉ በአንተ እጅ ያለ እግዚአብሔር ሆይ ሐሳብን ሁሉ እንድትቀድስ እንጠይቃለን። ሰው በማይፈልግበት ሁኔታ በማያስፈልገው መልኩ እየተጎተተ በውሸት እውቀት ተሞልቷል። በአሁን ሰዓት ሐሰተኛ መረዳት ሁሉ በእውነተኛው መረዳት ይለወጥ።
አሜን፣
የሰው ልብ ሁሉ ወደ ቀና መንፈስ ይመለስ።
አሜን፣
ቀናውን ጠማማ አድርጎ ጠማማውን ቀና አድርጎ በሕዝብ ልብ ውስጥ ያስቀመጠ የስህተት መንፈስ አሰራር በክርስቶስ ኢየሱስ ስም በእውቀት መንፈስ የተለወጠ ይሁን።
አሜን፣
እግዚአብሔር ሆይ እውነት አርነት ያወጣል። ስለዚህ እውነትን በሰው ልብ ውስጥ አስቀምጥ። የእውነትን መረዳት ለሰው ሁሉ አስገባ። እግዚአብሔር አምላክ ሆይ ሐሳባችንን ሁሉ አቃና። የሰው ልብ ሁሉ አንተን ይጠማ፣ አንተን ይራብህ። ከስህተት መንፈስ ሕዝባችንን፣ ምድራችንን፣ ሰዎችን ሁሉ የምታድንበት የእውነት መንፈስ ይለቀቅልን በክርስቶስ ኢየሱስ።
አሜን፣ አሜን። እንግዲህ ውድ የዝግጅታችን ተከታታዮች በዚህ ወደ እግዚአብሔር እንጩህ በሚል ሐሳብ ዙሪያ በተከታታይ ስናቀርብላችሁ የነበረውን ዝግጅት እዚህ ላይ እናበቃለን። እኛ ባጭሩ ሐሳቡን አየነው እንጂ በጣም ሰፊ ሐሳብ ነው። እግዚአብሔር በእውነት አብዝተን በመጮህ በፊቱ የምንቆምበትን የጸሎትን ሕይወት ያብዛልን። ማንኛውም ጥያቄ፣ የጸሎት ርዕስ ቢኖራችሁ በስክሪኑ ላይ በምታዩት አድራሻ ጻፉልን። በመጨረሻም ሳናሳስባችሁ የማናልፈው የgnbministry.org website ኣችን ውስጥ እየገባችሁ ብዙ ነገሮችን ማግኘት የምትችሉ መሆናችንን በቅርብ ጊዜ አሳውቀናችሁ ነበር። ስለዚህ እባካችሁ ይህንን website እየገባችሁ subscribe እንድታደርጉ፣ በዚያ ውስጥ የምታገኟቸው በጣም ብዙ resource ኦች አሉ። እዛ ውስጥ እየገባችሁ ብዙ መረጃዎች እንድታገኙ እንድትገለገሉበት እናበረታታችኋለን። በዚህም አገልግሎታችን ውስጥ በመግባት በገንዘባችሁ፣ በሐሳባችሁ፣ በእውቀታችሁ፣ በጸሎታችሁ አብራችሁ እንድታገለግሉ መድረኩን ለእናንተም ክፍት እናደርግላችኋለን። ስለነበረን ጊዜ እግዚአብሔር እናመሰግናለን። እንደ ጌታ ፈቃድ በሚቀጥለው ሳምንት እስክንገናኝ ጌታ ከሁላችንም ጋር ይሁን። ደህና ዋሉ።
አድርገህልኛልና ለዘላለም አመሰግንሃለሁ። አድርገህልኛልና ለዘላለም አመሰግንሃለሁ። አድርገህልኛልና ለዘላለም አመሰግንሃለሁ። አድርገህልኛልና ለዘላለም አመሰግንሃለሁ።